የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ዛሬ መሰጠት ጀምሯል። አጠቃላይ በአገር አቀፍ ደረጃ ከ617 ሺህ ተማሪዎች የትግራይ ክልልን ሳይጨምር ዛሬ ፈተናው እየተሰጠ ይገኛል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በየካ ክፍለ ከተማ በኮከብ አጽባ ሁለተኛ ደረጃ ትምህርት ቤት በመገኘት የፈተና አሰጣጡን ቃኝተዋል። የፈተናውን አሰጣጥ የተከታተለችው ባልደረባችን ቅድስት ተስፋዬ ተጨማሪ መረጃዎች ልትነግረን እዚህ ስቱዲዮ መጥታለች። እንኳን ደህና መጣሽ ቅድስት።
እንኳን ደህና ቆየኸኝ።
ሰላም ነው?
አለን።
ምን ይመስላል የዛሬው የፈተና አሰጣጥ እስቲ?
ያው ቀደም ብለህ አንተም እንዳልከው የ2013 የ12ኛ ክፍል ብሔራዊ ፈተና ዛሬ ከጥቅምት 29 እስከ ህዳር 2 ድረስ ይሰጣል። ይህም ፈተና ዛሬ እኛም በአዲስ አበባ ከተማ የተለያዩ አካባቢዎች ቅኝት አድርገን ነበረ። ከቃኘንባቸው አካባቢዎች መካከል አንዱ በቂርቆስ ክፍለ ከተማ ምስራቅ ጎ ትምህርት ቤት አንዱ ነው። ሁለተኛ ደግሞ ኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት በየካ ክፍለ ከተማ የሚገኘውን ቅኝት አድርገን ነበረ። ያው ቀደም ብለህ አንተም እንዳልከው ተማሪዎች በጣም ዝግጅት አድርገው ነበረ። በተለይም ያው ተራዝሞ ነው፣ የ2013 ተማሪዎች ናቸው አሁን ላይ ፈተናውን እየወሰዱ የሚገኙትና በመራዘሙ ተማሪዎች ምንድን ነው ያሉት? ያው የምናጠናበት ጊዜ ብዙ አግኝተናልና ፈተናውን በበቂ ሁኔታ እንፈተናለን ያሉት። ከዛ ባለፈ ደግሞ ኮቪድ-19ን ወረርሽኝን በመከላከል ሁኔታ በጣም ጥብቅ በሆነ ሁኔታ ነበረ ፈተናውን ሲፈተኑ የነበሩት። ከዛ ባለፈ ኮከበ ጽባህ ትምህርት ቤት እንደተመለከትነው ከ744 በላይ የሚሆኑ ተማሪዎች ናቸው ፈተናውን ሲወስዱ የነበረው። መደበኛ የሆኑት ከ597 በላይ ሲሆኑ የግል ተማሪዎችን ደግሞ ከ84 በላይ የሚሆኑ ተማሪዎች በዚህ በኮከበ ጽባህ ትምህርት ቤት ፈተናውን የብሔራዊ ፈተናውን ወስደዋል። ከዛ ባለፈ ከ63 በላይ የሚሆኑ ደግሞ ያው ውጤቱን ለማሻሻል የሚፈልጉ ተማሪዎች እንደወሰዱ ነው ከትምህርት ቤቱ ያገኘ ነው። ከዛ ባለፈ በቀደም ብለህ አንተም እንዳልከው በኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት ይህ ብሔራዊ ፈተና እየተሰጠ ይገኛል። በዚህም ያው የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋና እንዲሁም የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ ተገኝተዋል። ክብርት ወይዘሮ አዳነች አቤቤ ምንድን ነው ያሉት? ከ36,415 በላይ የሚሆኑ ተማሪዎች በአዲስ አበባ ከተማ በአጠቃላይ ያሉት ክፍለ ከተማ ውስጥ ይህንን የ12ኛ ክፍል ብሔራዊ ፈተና እየወሰዱ ይገኛል። ይህም ዛሬ ባየንባቸው አካባቢዎች በጣም ሰላማዊ በሆነ መልኩ ነው ይህ ፈተና እየተሰጠ የሚገኘው ብለውናል። ተከታትለን እንመለስ።
36,000 በላይ የሚሆኑ ተማሪዎች ፈተናውን እየወሰዱ ነው ያሉት። ሰላማዊ ነው። እጅግ ፈተናቸው ላይ ብቻ ትኩረት አድርገው እየተፈተኑ ያሉበትን ሁኔታ ጎብኝተናል። በሁሉም ቦታ ላይ ጥበቃ እየተደረገ ነው ያለው። አስፈላጊውም ፍተሻም የፈተና አሰጣጥ ስነ ስርዓቱም በተገቢው ሁኔታ እየተሰጠ ያለ ስለሆነ እንግዲህ የፈተና አሰጣጡም አወሳሰዱም ሁኔታ እጅግ በጣም ሰላማዊ መሆኑንና በተቀመጠው ስታንዳርድ መሰረት እየተሰጠ እንደሆነ ማረጋገጥ እወዳለሁኝ። ለተማሪዎቻችንም መልካም እድል እንዲሆንላቸው እመኛለሁ።
ያው ቀደም ብለን እንደተመለከትነው የክብርት ወይዘሮ አዳነች አቤቤ ምንድን ነው ያሉት? በጣም ሰላማዊ በሆነ መልኩ እኛም እንደተመለከትነው ያው በትምህርት ቤት ውስጥ ተማሪዎች ሲገቡ በጣም ፍተሻ ሲደረግ ነበር። ውስጥም ያለውን ሁኔታ በሰላማዊ መልኩ እንዲካሄድ በጣም ጥብቅ የሆነ ሁኔታ ሲደረግ ነበረ። ከዛ ባለፈ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ደግሞ ምንድን ነው ያሉት? ቀደም ብለህ አንተ እንዳልከው ከ617 ሺህ በላይ የሚሆኑ ተማሪዎች ይህንን ብሔራዊ ፈተና ለመፈተን እንደተመዘገቡ ነግረውናል። ከዛ ባለፈ ከ91.5 በላይ የሚሆኑ ተማሪዎች ናቸው አሁን ላይ ፈተናውን እየወሰዱ ያሉት፣ በግጭቱ ምክንያት ያልወሰዱትን ጨምሮ እንዲሁም የትግራይ ክልልን ጨምሮ እነሱ ባይወስዱም ነገር ግን የሚወስዱበት ሁኔታ
እነሱ ሌላ ወቅት ላይ ይወስዳሉ ይመስለኛል።
አዎ፣ የተመቻቸበት ሁኔታ እንዳለ ነው የገለጹት። እሱንም ተከታትለን እንመለስ።
ባለፈው ዓመት በተለያየ ምክንያት ተራዝሞ የነበረው ፈተና ነው። የ2013 ዓመተ ምህረት የማትሪክ ፈተና ነው። በዚህ አመት የሚሰጠው ፈተና ለመውሰድ የተመዘገቡት ወደ 617 ሺህ ናቸው። ከሌላው ጊዜ በእጥፍ ነው የተመዘገበው። አገሪቱ ውስጥ ያለውን ግጭቶች ያሉባቸውን ቦታዎች ከግምት በመውሰድ ወደ 91.5% የሚሆኑ ፈተናውን ከተመዘገቡት ውስጥ 91.5% የሚሆኑት ዛሬ ፈተናውን ይወስዳሉ። የፈተናዎች ኤጀንሲ፣ የትምህርት ሚኒስቴር ሁለተኛ ፈተና በእነኚህ ችግሮች ምክንያት ዛሬ ፈተናውን መውሰድ ለማይችሉት ተማሪዎች በአንድ ወር ባልበለጠ ጊዜ ውስጥ ፈተናውን ተመልሶ መውሰድ የሚችሉበት ሁኔታዎቹ ከተስተካከሉ በኋላ መውሰድ የሚችሉበት ሁኔታ ተረጋግጧል።
ያው ቀደም ብሎ እንዳሉት በአንድ ወር ውስጥ እንደሚካሄድ ነው ይሄ ፈተና የተገለጸው ያልወሰዱበት አካባቢ። ከዛ ባለፈ ያው ሀገራችን አሁን ላይ ግጭት ውስጥ እንዳለች፣ ችግር ውስጥ እንዳለች ይታወቃል። ነገር ግን ግጭት ውስጥ ነን ብለን ሌሎችን ነገሮች ማከናወን መተው የለብንም። ተማሪዎችም ትምህርታቸውን በአግባቡ መማር አለባቸው የሚልም መልእክት አስተላልፈዋል። እሱንም ተከታትለን እንመለስ።
ይሄ ፈተና ዛሬ በሁሉም እዚህ ከመምጣቴ በፊት ከሁሉም ፈተናዎቹ ከሚሰጥባቸው ቦታዎች ጋር ግንኙነት ነበረን። ያገኘነው መረጃ ሁሉም ቦታ በአገሪቱ ውስጥ ሁሉም ቦታ በሰላማዊ መንገድ እየተካሄደ እንደሆነ ነው። ይሄ ይቀጥላል ብለን ተስፋ እናደርጋለን። ፈተናው በጥሩ ሁኔታ እየተካሄደ ነው። ይሄ አንድ የሚያሳየው ነገር ይሄ አገር ምን አይነት ጠንካራ አገር እንደሆነ ነው። በእንዲህ አይነት ግጭት ውስጥ ሌላ ስራ ይቆማል ማለት አይደለም። ተማሪዎቻቸውን ፈተናቸውን መውሰድ አለባቸው። የሀገሪቱ ሌሎች ስራዎችም መቀጠል አለባቸው። በዛ ምክንያት በእውነቱ እኛ በጣም ደስ ብሎናል። ይሄ ፈተና በሰላማዊ መንገድ ተጀምሯል፣ በሰላማዊ መንገድ ያልቃል ብለን እናስባለን ከ4 ቀን በኋላ። እስከዛ ድረስ በየጊዜው ያለውን ሁኔታ እያየን እነግራችኋለን። ለተማሪዎቻችን መልካም በሁሉም ክልል ላሉ ተማሪዎቻችን መልካም እድል እንመኛለን።
ያው ለተከታታይ 4 ቀናት ይህ የ12ኛ ክፍል ብሔራዊ ፈተና ይሰጣል። ተማሪዎችም እንደነገሩኝ ፈተናው ያው ቆይቼ ነበረ ፈተናውን እስኪጨርሱ ፈተናው በጣም ጥሩ እንደሆነና የመዘጋጀት መርዘሙ በራሱ እነሱ ጥሩ ዝግጅት እንዳደረጉ ገልጸውልኛል። ይህን ይመስላል።
ቅድስት፣ ለዘገባሽ አመሰግናለሁ።
እሺ፣ አመሰግናለሁ።